ጥላ ከለላዬ ረዳቴ የገነት ሙሽራ፣ እመቤቴ ጥላ ከለላዬ ረዳቴ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ ማርያም የልዑል ማደሪያ፣ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ ማርያም የልዑል ማደሪያ፣ እመቤቴ ጥላ ከለላዬ ረዳቴ የገነት ሙሽራ፣ እመቤቴ ጥላ ከለላዬ ረዳቴ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ ማርያም የልዑል ማደሪያ፣ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ ማርያም የልዑል ማደሪያ፣ እመቤቴ ጥላ ከለላዬ ረዳቴ የገነት ሙሽራ፣ እመቤቴ ጥላ ከለላዬ ረዳቴ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ ማርያም የልዑል ማደሪያ፣ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ ማርያም የልዑል ማደሪያ። ኦዴዋ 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 ወርእዩ ስነ ስብሐቲሃ ለምስካየ ኅዙናን። ኦዴዋ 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 ወርእዩ ስነ ሕንጺሃ ለምስካየ ኅዙናን። ይሔውጽዋ መላእክት እንተ በሰማያት፣ ይሔውጽዋ መላእክት እስመ ማኅደረ መለኮት፣ ይሔውጽዋ መላእክት እንተ በሰማያት፣ ይሔውጽዋ መላእክት እስመ ማኅደረ መለኮት። ኦዴዋ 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 ወርእዩ ስነ ስብሐቲሃ ለምስካየ ኅዙናን። ኦዴዋ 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 ወርእዩ ስነ ሕንጺሃ ለምስካየ ኅዙናን።
ጠላቶቹ ሳለ ውለታው ብዙ ነው፣ ክብር ለእርሱ ይሁን። ውለታው ብዙ ነው፣ ክብር ለእርሱ ይሁን።
ለምናከብረው ለምስካየ ኅዙናን መድኃኔ ዓለም ገዳም ቅዳሴ ቤትና በጀግኖች አባቶቻችን ለተገኘው 81ኛ የኢትዮጵያ የድል በዓል እንኳን አደረሳችሁ አደረሰን። ለዚህ ላደረሰን በጣም እጅግ ልናመሰግነው ይገባል። ብፁዕ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራንና ክቡራት፣ ለዛሬው ዕለት የምናከብረው በሁለት በዓል ነው። አንደኛው በዚህ ታላቅ ገዳም የጌታችን የመድኃኒታችን የመድኃኔ ዓለምን ታቦተ ሕግ ከመንበረ ክብሩ አውጥተን ቅዳሴ ቤቱን በማሰብ የምናከብረው በዓል ሲሆን፣ ሁለተኛው በኢትዮጵያውያን ምዕመናን እና በግርማዊ ቀዳማዊ አጼ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ጸሎት እንዲሁም በኢትዮጵያውያን አርበኞች ተጋድሎ የተገኘው የድል በዓል ነው። ይህ የኢትዮጵያውያን ድል ይገኝ ዘንድ ጀግኖች አባቶቻችንን የረዳ የምስካየ ኅዙናን መድኃኔ ዓለም ታቦተ ሕግ ነውና ስለ ታቦተ ሕጉ እንዲሁም ስለ ገዳሙ ጥቂት ለማለት እወዳለሁ። የምስካየ ኅዙናን መድኃኔ ዓለም ታቦት በዳግማዊ አጼ ምኒልክ እና በእቴጌ ጣይቱ መልካም ፈቃድ በመምህር ፈቃደ እግዚ አጓጓዥነት በ1895 ከኢትዮጵያ ወደ ኢየሩሳሌም ሄደ። ከዚያም በቅድስት ሀገር ኢየሩሳሌም ላሉ ኢትዮጵያውያን ምዕመናን በዴር ሱልጣን ገዳም አገልግሎት መስጠት ጀመረ። የመድኃኔ ዓለም ታቦት አገልግሎት መስጠት የጀመረው ወደ ኢየሩሳሌም በሄደበት በ1895 ዓመተ ምህረት ሲሆን፣ ታቦተ ሕጉ እስከ ዛሬ ድረስ የምዕመናን ልመናና ጸሎት በመስማት፣ ያዘኑትን በማጽናናት፣ የተቸገሩትን በመርዳት፣ መጠጊያ ለሌላቸው መጠጊያ በመሆን ለ119 ዓመታት አገልግሎቱን በመስጠት ላይ ይገኛል። የምስካየ ኅዙናን መድኃኔ ዓለም ታቦተ ሕግ በሶስት የተለያዩ ሀገሮች ላይ አገልግሎት ሰጥተዋል። አንደኛ በቅድስት ሀገር ኢየሩሳሌም ለ34 ዓመታት ከኢትዮጵያውያን ምዕመናን ጋር፣ ሁለተኛ በእንግሊዝ ሀገር ለ4 ዓመታት ከጃንሆይ ጋር፣ ሶስተኛ በኢትዮጵያ በአሁኑ የአዲስ አበባ ዩኒቨርሲቲ በቀድሞው ስሙ ገነተ ልዑል ቤተ መንግስት ለ2 ዓመታት አባ ኃይሌ ብሩክ የተባሉ አባት ማዕጠንት እያደረጉ፣ እንዲሁም በአሁኑ ሰዓት የካቲት 12 ሆስፒታል በቀድሞ ስሙ ቤተሳይዳ 7 ዓመታት፣ አሁን ባለንበት የምስካየ ኅዙናን መድኃኔ ዓለም ህንጻ ቤተ ክርስቲያን ለ72 ዓመታት፣ በአጠቃላይ እስከ ዛሬ ድረስ ለ119 ዓመታት ተገቢውን አገልግሎት በመስጠት ላይ ይገኛል። የምስካየ ኅዙናን መድኃኔ ዓለም ታቦት ወደ ኢየሩሳሌም የሄደበት ዓላማ በዚያ ላሉ ምዕመናን መድኃኔ ዓለምን መማፀኛ፣ መንፈሳዊ አገልግሎትን ማከናወኛ ይሆን ዘንድ ነበር። ነገር ግን ወራሪው ጠላት ፋሽስት ኢጣሊያን በ1928 ዓመተ ምህረት ኢትዮጵያን ቅኝ ለመግዛት ወረራን ፈጽሞ በነበረበት ወቅት ግርማዊ ጃንሆይ ለተባበሩት መንግስታት አቤቱታቸውን ለማሰማት ወደ እንግሊዝ ሀገር ተሰደዱ። በእንግሊዝ ሀገር በስደት በነበሩበት ወቅት የኢትዮጵያ ጉዳይ በምድራዊ ዳኞች ፍትህ ሊያገኝ ጥር 13 ቀን 1929 ዓመተ ምህረት ግርማዊነታቸው በኢየሩሳሌም ወደሚገኙት ብፁዕ እጨጌ ገብረ ጊዮርጊስ፣ በመጨረሻ የሲመት ስማቸው ብፁዕ ወቅዱስ አቡነ ባስልዮስ እንዲህ የሚል መልእክት ላኩ። ሞአ አንበሳ ዘእምነገደ ይሁዳ ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ይድረስ ለብፁዕ እጨጌ ገብረ ጊዮርጊስ። እግዚአብሔር የኢትዮጵያን ነገር እስከሚያሳየን ድረስ በዚህ ስለምንቆይ ቤተሰቦቻችንም ሃይማኖታቸውን እንዳይዘነጉ አምላካችንን የምንማጸንበት ታቦት ያስፈልገናልና፣ ስለዚህ አባ ሐናን መልእክተኛ አድርገን ስለላክን ከመምህር ገሪማ ጋር ተነጋግራችሁ አንድ ታቦት እና ነዋየ ቅድሳት ቅዱሳት መጻሕፍትን ከውስን አገልጋዮች ጋር ላኩልን በማለት መልእክታቸውን አደረሱ። መልእክቱን የተቀበሉት ብፁዕ እጨጌ ገብረ ጊዮርጊስ በወቅቱ የአገልጋይ እጥረት እንዳለ ገልጸው የመድኃኔ ዓለም ታቦትንና ነዋያተ ቅድሳቱን በማሟላት ከአራት አገልጋይ መነኮሳት ጋር መልእክተኛው አባ ሐናን መሪ በማድረግ ወደ እንግሊዝ ሸኝተዋል። ግርማዊ ጃንሆይም ከኢየሩሳሌም የመጣላቸውን የመድኃኔ ዓለም ታቦት የእንግሊዝ መንግስት በሰጣቸው ባት በሚባል የአምልኮ ስፍራ ሚያዝያ 27 1929 ዓመተ ምህረት ከኢየሩሳሌም በመጡት መነኮሳትና በአባ ሐና አማካይነት ከመላው ቤተሰቦቻቸው ጋር ስለ ሀገራቸውና ስለ ኢትዮጵያውያን ሱባኤ ይዘው መድኃኔ ዓለምን መማጸን ጀመሩ። በወቅቱ ከሚጸልዩት ጸሎት መካከልም ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች ምዕራፍ 8:35 በጻፈው መልእክቱ የሚገኘውን ኃይለ ቃል በመጠቀም ነበረ። ቃሉም ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ስደት ወይስ ረሃብ ወይስ መራቆት ወይስ ፍርሃት ወይስ ሰይፍ ነውን? የሚል ሲሆን ከሚዘምሩት መዝሙሮች መካከልም ኢትዮጵያ ሆይ ብረሳሽ ቀኜ ትርሳኝ የሚል ይገኝበታል። ይህ ኃይለ ቃልና መዝሙር እስከ ዛሬ ድረስ በገዳሙ የሰርክ ጸሎት እየተጸለየ ይገኛል። ከ4 ዓመት በኋላም በ1933 ዓመተ ምህረት የግርማዊነታቸውና የኢትዮጵያውያን ጸሎት ተሰምቶ በመድኃኔ ዓለም ተራዳኢነት ጀግኖች ኢትዮጵያውያን አባቶቻችን ጣሊያንን ድል አደረጉ። በዚህ ጊዜ ግርማዊነታቸው መድኃኔ ዓለም ጸሎታችንን ሰምቶናል፣ በጠላቶቻችን ላይ ድልን እንድንቀዳጅ አድርጎናል። ስለዚህ ጸሎትና ልመናችንን የሰማን የመድኃኔ ዓለምን ታቦት ይዘን ወደ ቅድስት ሀገር ኢትዮጵያ መሄድ አለብን በማለት የመድኃኔ ዓለምን ታቦትና ነዋያተ ቅድሳት እንዲሁም አገልጋይ መነኮሳትን ከቤተሰቦቻቸው ጋር አንድ ላይ አድርገው በ1933 ሚያዝያ 27 ወደ ኢትዮጵያ ገብተዋል። በዚህም ዕለትም ግርማዊነታቸው ከመላው ኢትዮጵያውያን ጋር በአዲስ አበባ የኢትዮጵያን ሰንደቅ ዓላማ ሰቅለው በማውለብለብ የድል በዓልን አክብረዋል። ይህ የድል በዓል ዘንድሮ ለ81ኛ ጊዜ እየተከበረ ይገኛል። የምስካየ ኅዙናን መድኃኔ ዓለም ታቦት ከሀገር ወደ ሀገር ሲንቀሳቀስ የረገጠባቸው ቦታዎች አምስት ናቸው። እነሱም ከኢትዮጵያ ወደ ኢየሩሳሌም፣ ከኢየሩሳሌም ወደ እንግሊዝ፣ ከእንግሊዝ ወደ ካርቱም፣ ከካርቱም ወደ ኦሜድላ፣ ከኦሜድላ ወደ አዲስ አበባ መሆኑን ታሪክ ያስረዳል። የምስካየ ኅዙናን መድኃኔ ዓለም ታቦት በሶስት ስሞች ይጠራል። አንደኛ ዴር ሱልጣን መድኃኔ ዓለም። ዴር ሱልጣን መባሉ በኢየሩሳሌም አገልግሎት ሲከናወንበት የነበረው ቦታ ዴር ሱልጣን በመሆኑና ትርጓሜውም የንጉስ ገዳም ማለት ስለሆነ። ሁለተኛ ስደተኛው መድኃኔ ዓለም። ስደተኛው መባሉ ከጃንሆይ ጋር ከሀገር ሀገር አብሮ በመሰደዱ። ሶስተኛ ምስካየ ኅዙናን መድኃኔ ዓለም። ምስካየ ኅዙናን መባሉ የሐዘንተኞች መጠጊያ በመሆኑ ነው። ምስካየ ኅዙናን መድኃኔ ዓለም የሚለውን ስያሜ ያገኘው የመድኃኔ ዓለም ታቦት በቤተ ሳይዳ ቆይቶ አሁን ያለንበት ህንጻ ቤተ ክርስቲያን በ1940 ሚያዝያ 27 በግርማዊነታቸው የመሰረት ድንጋይ ከተቀመጠ በኋላ በ1942 ሚያዝያ 27 ተጠናቆ ታቦተ ሕጉ ወደ መቅደሱ በሚገባበት ወቅት ግርማዊነታቸው ምስካየ ኅዙናን የሚለውን ስያሜ ሰጥተውታል። ቅዳሴ ቤቱም ዘንድሮ ለ72ኛ ጊዜ እየተከበረ ይገኛል። ይህ የመድኃኔ ዓለም ታቦት እስከ ዛሬ ድረስ በአጠቃላይ ለ119 ዓመታት አገልግሎት የሰጠ ሲሆን ከሀገር ውጪ 40 ዓመታት፣ በሀገር ውስጥ 79 ዓመታት አገልግሎት ሰጥተዋል። በመስጠት ላይም ይገኛል። በአሁን ሰዓት ገዳሙን በበላይነት በመምራት ላይ የሚገኘው የምስካየ ኅዙናን መድኃኔ ዓለም ገዳም አስተዳደር ቦርድ ቀደምት አባቶቻችን በገዳሙ ያስቀመጡትን ስርዓት በማስጠበቅ በሁሉም የመንፈሳዊና የዓለማዊ አገልግሎት ዘርፎች ምዕመናን በባለቤትነት ይገለገሉ ዘንድ ጥብቅ ክትትል እያደረገ ይገኛል። የምስካየ ኅዙናን መድኃኔ ዓለም ገዳም የመንፈሳዊና የዓለማዊ ትምህርትን በሚያከናውንባቸው ተቋማት ውስጥ የገዳሙ አስተዳደር ቦርድ በሚሰጠው መመሪያ መሰረት በመንፈሳዊና በዓለማዊ ትምህርት ለሀገር የሚጠቅሙ ትውልድን እያፈራ ይገኛል። ገዳሙ በመንፈሳዊ የትምህርት ዘርፍ የንባብ፣ የቅዳሴ፣ የቅኔ፣ የመጻሕፍተ ሐዲሳት፣ የመጻሕፍተ ብሉያት ተማሪዎችን እያስተማረና ለመምህርነት እያበቃ ለቤተ ክርስቲያን ተተኪ መምህራንን በማፍራት ላይ ይገኛል። እንዲሁም በተምሮ ማስተማር ሰንበት ትምህርት ቤት ወጣቶች በመንፈሳዊ ሕይወታቸው እንዲጠነክሩ፣ መስማት የተሳናቸው በራሳቸው ቋንቋ ቃለ እግዚአብሔርን እንዲማሩ ከፍተኛ ጥረት እያደረገ ይገኛል። የገዳሙ ዘመናዊ ትምህርት ቤት በብቁ አመራሮች እና የማስተማር ብቃታቸው በተረጋገጠ መምህራን ይመራ ዘንድ የገዳሙ አስተዳደር ቦርድ ግምገማ አድርጎ ተገቢውን አመራር በተገቢው ቦታ በመመደብ ከመዋዕለ ሕፃናት እስከ መሰናዶ ትምህርት ድረስ ትውልድን እያስተማረ ለሀገር ተተኪ ምሁራንን በማፍራት ላይ ይገኛል። ከዚህም በፊት በገዳሙ ተሰርተው አገልግሎት ላይ የዋሉ የልማት ተቋማት የሆኑት ባለ 7 ፎቅ ህንጻ፣ መካከለኛ ክሊኒክ፣ ኬክ ቤት እና የተከራዩ ቤቶችን በማጠናከር ለምዕመናን አስፈላጊውን አገልግሎት እንዲሰጡ በማድረግ ላይ ይገኛል። ከዚህም በተጨማሪ የገዳሙ አስተዳደር ቦርድ የምስካየ ኅዙናን መድኃኔ ዓለም ገዳም ከቀዳማዊነቱ እና ከተመሰረተበት ትውልድን የማፍራት ዓላማ አንጻር ያሉትን የልማት ተቋማት በቂ ባለመሆናቸው ለገዳሙና ለኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ርስት የሚሆን ከመሬት ስር ባለ 2 ወለል፣ ከመሬት በላይ ባለ 10 ወለል ግዙፍ ህንጻን በማስገንባት ላይ ይገኛል። ይህን ግዙፍ ህንጻ ለማስገንባት የሚያስፈልገው የገንዘብ መጠን ከ200 ሚሊዮን ብር በላይ እንደሆነ ባለሙያዎች ገልጾልናል። በመሆኑም የቤተ ክርስቲያኒቱ ሀብት ምዕመናን ናቸውና ህንጻው ከተጀመረበት ጊዜ አንስቶ እስከ አሁን ድረስ የቤተ ክርስቲያኒቱን ምዕመናንን በማስተባበርና የገቢ ማሰባሰቢያ ጉባኤ በማዘጋጀት በተገኘው ገንዘብ ነው። ከመሬት ያለው 2 ወለል አርማታ ተሞልቶ ከመሬት በላይ የመጀመሪያው ወለል ወይም ፎቅ በመገንባት ላይ ይገኛል። የተወደዳችሁ ምዕመናንና ምዕመናት፣ ይህ ታሪካዊ ገዳም እያስገነባ ያለው ግዙፍ ህንጻ ተጠናቆ አገልግሎት መስጠት የሚችለው በሁላችሁም ድጋፍ ነውና ህንጻው እስኪጠናቀቅ ድረስ ገንዘብ ያላችሁ በገንዘብ፣ ጉልበት ያላችሁ በጉልበት፣ ሐሳብ ያላችሁ በሐሳብ ድጋፋችሁን እንድታደርጉ በመድኃኔ ዓለም ስም እናሳስባችኋለን። ብፁዕ ቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራንና ክቡራት የመድኃኔ ዓለም ወዳጆች፣ በገዳሙ የሚከናወኑ የልማት ስራዎች እንዳሉ ሆነው ወደ ዛሬው ታሪካዊ በዓላችን ስንመለስ በመንፈስ ቅዱስ በመቃኘት ነቢየ እግዚአብሔር ቅዱስ ዳዊት ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሎ በተናገረው መሰረት ግርማዊነታቸውና ጀግኖች ኢትዮጵያውያን ሳይለያዩ በአንድነት የጸሎት እደ ልቡናቸውን ወደ መድኃኔ ዓለም ዘርግተው በመጸለይ ወራሪው ፋሽስት ጣሊያንን ድል አድርገዋል። የጥንት አባቶቻችን ከባህር ማዶ ተሻግሮ የመጣ የሚታይ ጠላትን በኃይለ እግዚአብሔር ድል አድርገው የኢትዮጵያን ዳር ድንበር በማስከበር ባህልና ቋንቋችን እንዲሁም ሃይማኖታችን ሳይበረዝ ለእኛ እንዲደርስ አድርገዋል። በዚህም ዘመን ያለን ኢትዮጵያውያን እንደ ጥንቶቹ አባቶቻችን ከባህር ማዶ ተሻግሮ የመጣ የሚታይ ጠላት የለብንም። ነገር ግን በቋንቋና በዘር እየከፋፈለ እርስ በርስ የሚያጋድል የማይታይ ክፉ መንፈስ ተነስቶብናል። ይህ ክፉ መንፈስ እኛን አልፎ ቤተክርስቲያናችንን እየፈተነ ይገኛል። በዚህም ምክንያት ካህናት እየታረዱ ነው። ምዕመናን እየተገደሉና እየተሰደዱ ነው። አብያተ ክርስቲያናት እየፈረሱ ነው። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ ወዘከመዝ ኢይወፅእ ዘእንበለ በጾም ወበጸሎት፣ ይህ አይነት ግን ከጾምና ከጸሎት በቀር አይወጣም ብሎ እንዳስተማረ እኛ ኢትዮጵያውያን የሚለያየንና እርስ በርስ የሚያገዳድለን ክፉ መንፈስ ማስወገድ የምንችለው እንዲሁም ቤተክርስቲያንን ከጠላት መጠበቅ የምንችለው እንደ ቀድሞዎቹ አባቶቻችን ሳንለያይ በአንድነት ወደ እግዚአብሔር የጸሎት እደ ልቡናችንን ስንዘረጋ ነው። የቀድሞ አባቶቻችን የረዳ አምላክ የእኛም አምላክ ነው። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙሩ ይረዳአነ አምላክነ ወመድኃኒነ፣ አምላካችንና መድኃኒታችን ይረዳናል ብሎ እንደዘመረ አምላካችን እኛንም እንዲረዳን ከጥላቻ ወደ ፍቅር፣ ከመለያየት ወደ አንድነት፣ ከክህደት ወደ እምነት፣ ከጦርነት ወደ ሰላም መመለስ አለብን። ይህን ካደረግን የሰላም አምላክ የፍቅር አምላክ ከኛ ጋር ይሆናል። እግዚአብሔር ከኛ ጋር ከሆነ ይህን ዓለም እናሸንፈዋለን። በሚመጣውም ዓለም የመንግስቱ ወራሾች እንሆናለን። ስለዚህ የተወደዳችሁ ምእመናን የተጣላችሁ ሁላችሁ ታረቁ፣ የበደለን ይቅር በሉ፣ ንስሐ ያልገባችሁ ንስሐ ግቡ፣ ቅዱስ ሥጋና ክቡር ደም ያልተቀበላችሁ በንስሐ ተመልሳችሁ ተቀበሉ። መድኃኔ ዓለም አምላካችን ሀገራችን ኢትዮጵያን ይጠብቅልን፣ ሕዝባችን ከመከራ ሥጋ ከመከራ ነፍስ ይሰውርልን፣ ሰላሙን፣ ፍቅሩን፣ አንድነቱን ያድለን። የተቸገሩ ወገኖቻችን ከችግር ያውጣልን፣ ለታመሙ ምሕረትን ይላክልን፣ ለሞቱት ዕረፍተ ነፍስን ይስጥልን፣ አረጋውያንን በዕድሜና በጤና ያቆይልን፣ ወጣቶችን በምግባር እና በሃይማኖት ያጽናልን፣ ሕፃናቱን በሀብተ መንፈስ ቅዱስ ያሳድግልን። ከአስከፊው የኮሮና በሽታ የጠበቀን አምላካችን አስከፊውን የእርስ በርስ ጦርነት ከሕዝባችን እንዲሁም ከመላው ዓለም በምሕረቱ ያርቅልን። እግዚአብሔር አምላክ ሀገራችንን ሕዝባችንን ይጠብቅልን። የቅዱስነታቸው ቡራኬ ይድረሰን። ስላዳመጣችሁኝ በጣም እጅግ አመሰግናለሁ።
እመሰ ረሳይኩኪ ኢየሩሳሌም ለትርስአኒ የማንየ። ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ። ወይጥጋእ ልሳንየ በጉርኤየ ለእመ ኢተዘከርኩኪ። ባላስብሽ ባላስታውስሽም ምላሴ ከጉሮሮዬ ይጣበቅ ይላል። ነቢየ እግዚአብሔር ዳዊት እሱም ስለ ሀገሩ፣ ስለ ቅድስት ሀገር፣ ስለ እስራኤል፣ ስለ ምድረ እስራኤል ያለውን ፍቅር ሲገልጽ ከሱም በኋላ እንደሱ ልጆቹ ይህን እንዲናገሩ ሲያስተምር የተናገረው ቃል ነው። በ605 ቅድመ ልደተ ክርስቶስ በባቢሎናውያን እስራኤላውያን ተማርከው ሂደው በባዕድ ምድር ሁነው በምድረ እስራኤል የሚዘምሩትን ዝማሬ እንዲዘምሩ እንደ ጭፈራ እንደ ሙዚቃ በመቁጠር ባቢሎናውያን ይህን እንዲሉ ይጠይቋቸው ነበረ። እንዲህ እንደ ተራ ነገር የእግዚአብሔርን ስም ጠርተን አንዘምርም፣ እንደ ተመቻቸለት ሆነን አገራችንን ረስተን በባዕድ ምድር ሆነን እነሱ እንደሚያስቡት ጭፈራ እንደሚመስላቸው አንጨፍርም ማለታቸውን ይገልጹና ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ። መቼም ሰው ለወደደው ነገር ለሚያስበልጠው ነገር ከነፍሱ ውጭ ያለውን ነገር ሁሉ ይሰጣል። ነፍሱን የሚሰጥ የለም። ሰማዕታቱ ከስጋቸው በላይ አድርገው ለሚወዷት መንግስተ እግዚአብሔር ስጋቸውን ሰጥተዋል። ለነፍሳቸው ዘላለማዊ መኖሪያ ለምትሆነው ለእግዚአብሔር መንግስት፣ የእግዚአብሔርን መንግስት ለሚያወርሳቸው ለእግዚአብሔር ክብር ከነፍሳቸው ውጭ ያለውን ስጋቸውንም ጭምር ሳይቀር ሰጥተዋል። እንደዚህ ሁሉ ነቢየ እግዚአብሔር ዳዊት ልጆቹም ኢየሩሳሌም ሆይ ብረሳሽ ቀርኜ ትርሳኝ፣ እጄ ይቆረጥ፣ ደስታ አይኑረኝ በምድር ላይ ይል ነበር፣ ይሉ ነበር። ኢየሩሳሌም ሲሉ አገሩን አፈሩን ማለት አይደለም። ጋራ ሸንተረሩን ማለት አይደለም። ዛፉን ማለት አይደለም። ድንጋዩን ማለት አይደለም። በሀገሪቷ ላይ የሚኖሩትን ወገኖቹን ነው። እናንተን ብረሳ፣ እናንተን ብረሳ እጄ አካሌ ይክዳኝ ይርሳኝ፣ ወይጥጋ ልሳኔ በጉርኤየ ለእመ ኢተዘከርኩኪ። ዘወትር ሀገሬ ሆይ ማለት ወገኔ ሆይ፣ ሕዝቤ ሆይ፣ እናንተን ባላስብ እናንተን ባላስታውስ ምላሴ ከጉሮሮዬ ይጣበቅ በማለት ከሰውነቱ በላይ ከአካሉ በላይ ለሕዝቡ ምን ያህል ፍቅር እንደነበረው፣ ከሰውነቱ ከስጋው በላይ ሕዝቡን ይወድ፣ ሕዝቡን ያከብር፣ አስፈላጊ ሲሆን እንዲህ ለሕዝቡ ለወገኑ ራሱን መስጠት እንደሚችል የተናገረው ቃል ነው። እንግዲህ ይህንን መዝሙረኛው ዳዊት የተናገረው ነው። ዛሬ እኛ ደግሞ በዚህ ዕለት በዚህ ሰዓት ስንሰባሰብ ኢትዮጵያ ሆይ ብረሳሽ ቀኜ ትርሳኝ ያሉትን ስጋውያን መንፈሳውያን አርበኞችን በማሰብ ነው። ኢትዮጵያ ሆይ ባላስብሽ፣ ባላስታውስሽ፣ ብከዳሽ፣ ምንደኛ ብሆን ምላሴ ከጉሮሮዬ ትጣበቅ ያሉትን ጀግኖቻችንን ልናስባቸው፣ አስበናቸውም ከነሱ ልንማር፣ ለሀገራችን ለወገናችን እንደነሱ ይህን ቋንቋ እንድንናገር ነው ዛሬ ቤተ ክርስቲያን የሰበሰበችን ወገኖቻችን። ዳዊት ብቻ አይደለም ለእስራኤል እንዲህ ያለው፣ ለወገኖቹ እስራኤል። የእኛም ጀግኖች 5 ዓመት ሙሉ አታጋይ ሳይኖር ራሳቸው ታጋይ ሆነው ለሀገሬ የሚያሳስበኝ ሌላ አካል የለም፣ ለባለ ሀገር የሚያሳስብ ሌላ ባለ ሀገር የለም በማለት 5 ዓመት መንፈሳውያን አርበኞቻችን እነ ብፁዕ አቡነ ጴጥሮስ፣ እነ ብፁዕ አቡነ ሚካኤል፣ እነ ብፁዕ አቡነ አብርሃም በሕያው ሆነው ሳይገደሉ ግን ሕዝባቸውን በጸሎት በምክር የጠበቁ የቀድሞ መምህር ደስታ፣ እነሱ ስጋውያኑ አርበኞቻችን እነ ባልቻ አባ ነፍሶ፣ ስጋውያኑ አርበኞቻችን እነ ደጃች በላይ ዘለቀ፣ እነ ደጃች አያሌው ብሩ፣ ሌሎቹም ኢትዮጵያ ሆይ ብረሳሽ ቀኜ ትርሳኝ ያሉት ጀግኖቻችን ናቸው።
እኒህን ጀግኖች ልናስባቸው፣ ከኒህ ጀግኖች ልንማር፣ አገር መውደድ እንዴት እንደሆነ ልንማርባቸው ነው ዛሬ የተሰባሰብነው ወገኖቻችን። በአገር ድርድር የለም። በግለሰብ አኩርፎ አገርን መጉዳት አይገባም። እንደማይገባ ብዙ በጊዜው በአስተዳደር ምክንያት ከአፄ ኃይለ ሥላሴ ጋር የማይግባቡ ጀግኖቻችን አስተምረውናል። በዚያ ዘመን ጣሊያን ቀደም ባሉት በአፄ ምኒልክ እንዲሁም ከሳቸው ጋር በነበሩት ጀግኖች በነራስ አሉላ፣ በነ ባሻ አውሎም፣ በነ ንጉሥ ሚካኤል፣ በነ ባልቻ አባ ነፍሶ በመሳሰሉት ጀግኖች ተሸንፋ ከሄደች በኋላ ተዘጋጅታ ወደ ሀገራችን ዳግመኛ በ1928 ስትገባ ከአፄ ኃይለ ሥላሴ ጋር በአስተዳደር ምክንያት ያልተግባቡትን በመፈለግ ከጣሊያን ጋር ወግነው አገራቸውን ከድተው የሀገራቸውን ታሪክ፣ የሀገራቸውን ባህል፣ የሀገራቸውን ወግ፣ ሃይማኖታቸውን እንዲጥሉ ለማድረግ ጣሊያን ብዙ ስራ ሰርታለች። እና በዚህ ጊዜ ባልቻ አባ ነፍሶ ከአፄ ኃይለ ሥላሴ ጋር በአስተዳደር ምክንያት ከማይግባቡት አንዱ ነበር። ያሉበት ከወሊሶ አካባቢ ተጠርተው አሁን ክብርህን፣ ስልጣንህን፣ የነበረህን ማንነት እንመልሳለን፣ ከኛ ጋር ሁን፣ ከኛ ጋር ሁን፣ ሀገርህን አጥፋ ማለት ነው። አገርህን ክደህ ከኛ ጋር ሁን በተባሉ ጊዜ ባልቻ አባ ነፍሶ በራሳቸው 5000 ወታደሮች አደራጅተው ሃይማኖትን፣ ባህልን፣ ወግን፣ ሕይወትን፣ ንብረትን የሚያስጠፋውን የሚያጠፋውን ኃይል ተጋድለዋል። ከጊዜ በኋላ ወታደሮቻቸው አልቀው እጃቸውን ሰጥተው በክብር አሁንም ከጣሊያን ጋር ባለስልጣን ሆነው እንዲኖሩ ሲጠየቁ እግዚአብሔር ለመንግስተ ሰማያት ለገነት ቢያበቃኝ እኔ ለጠላት ሰጥቼ ከሞት አልቀርም፣ ብሄድ እንደው ከጌታዬ ከንጉሱ ከምኒልክ ፊት ምን አወራለሁ አሉ። እውነት ነው። ትልቅ አባባል ነው። ቅዱሳን ይገናኛሉ፣ እንገናኛለን። ለዛ ያብቃን እንጂ ገነት ካሉት ወገኖቻችን ጋር እንገናኛለን። ባንዳዎቹም ሲኦል ካሉት ጋር ወገኖቻችን እንገናኛለን። እና ንጉሱ ይሄ ጀግና ባለውለታ ከንጉሱ ጋር እንደሚገናኙ በማሰብ እንደ አገሬን ሽጬ፣ ኢትዮጵያን ከድቼ፣ ኢትዮጵያን ረስቼ ምን ይዤ እቀርባለሁ ከንጉሱ ፊት አሉ። ደጃች አያሌው ብሩ እንዲሁ ከአፄ ኃይለ ሥላሴ ጋር በሆነ አጋጣሚ የማይግባቡባቸው ነገሮች ነበሩ። ልክ እንደ ባልቻ አባ ነፍሶ ተጠየቁ። በክብር ከጣሊያን ጋር አብረው እንዲሰሩ፣ አገራቸውን አብረው እንዲያጠፉ ከጠላት ጋር ሆነው ሲጠየቁ እንዴት ተደፈርኩ? እኔ የተጣላው ከአንድ ከኃይለ ሥላሴ ጋር ነው። እኔ ያኮረፍኩት ኃይለ ሥላሴን ነው። እኔ ያኮረፍኩት ንጉሱን ነው። የኢትዮጵያ ሕዝብ ምን አለኝ ብለው ነው ከአርበኞቹ ጋር ዋጋ ከፍለው ይችን አገር ወደኛ ያስተላለፉት። እንዲህ አይነት ጀግኖች፣ አገር ወዳዶች፣ ሃይማኖተኞችን የምናስታውስበት ቀን ነው ይሄ ቀን ወገኖቻችን። ወጣቱ በላይ ዘለቀ አባቱ በኃይለ ሥላሴ ባለስልጣናት ተገለውበት የአባቱን ደመኛ መልሶ ከኃይለ ሥላሴ ባለስልጣናት ሸሽቶ ጫካ ለጫካ የሚኖር የ24 ዓመቱ ወጣት በላይ ዘለቀ ግን ጣሊያን አገር በወረረች ጊዜ፣ ንጉሱ ወደ ተባበሩት መንግስታት ለጩኸት በሄዱ ጊዜ፣ አገር ባዶ በሆነች ጊዜ ጠላቶችን ከጣሊያን ጋር ሆኜ ላጥፋ አላለም። በኢትዮጵያ ሀገሬ በኦርቶዶክስ ተዋሕዶ ሃይማኖቴ አልደራደርም ብሎ ራሱን አደራጅቶ 5 ዓመታት የወጣትነት ሕይወቱን የሰዋላት ሀገር ናት ኢትዮጵያ። እነዚህን ጀግኖች ለማሰብ ነው ዛሬ ወገኖቻችን። ከተወሰኑ ዓመታት በኋላ ባለቤቱ በጦርነት በግንባር ሞተች። ልጁ መሶበ ወርቅ ተማረከች። መደራደሪያ ሊያደርጓት ጣሊያኖች እና በክብር ልጅህን እንስጥህ፣ እጅህን ሰጥተህ ከኛ ጋር እንስራ ተባለ። ያ ፊደል ያልቆጠረው አባቶቹ ግን በሕይወት ስለ ኢትዮጵያ ፍቅር፣ ስለ ሃይማኖት ክብር ያስተማሩት ወጣት በእርግጥ ነው ለልጄ እናቷ ሙታለች፣ ያለኋት እኔ ነኝ፣ ከኔ ውጭ ሌላ የላትም፣ እናቷ ሙታለችና፣ ሆኖም ግን ልጄ ከኢትዮጵያ አትበልጥም ያለው ጀግና የሚታሰብበት ቀን ነው ይሄ ቀን ወገኖች። እነ ብፁዕ አቡነ ጴጥሮስ ምን እንደሆኑ እንደምታውቁት ነው። እነ ብፁዕ አቡነ ሚካኤል በኢሉባቡር ምን እንደሆኑ የምናውቅበት ነው። ለዚች ክብርት ንጽሕት ሃይማኖት፣ ለዚች የተከበረች ሀገር ራሳቸውን የሰውበት ነው። ተስማምቶ መኖር ይቻል ነበረ፣ መብላት ይቻል ነበረ፣ አቡነ መባሉ ይቀጥል ነበረ። ግን አገርን ሽጬ፣ አገርን ክጄ፣ ኢትዮጵያን ረስቼ፣ ኢትዮጵያን ዘንግቼ አቡነ ከምባል ብገደል ይሻለኛል ብለው ብፁዓን አባቶቻችን የተሰውላት ሀገር መሆኗን ዛሬ ልናስብ ነው እኛ የተሰበሰብነው ወገኖቻችን። አዎ ዳዊት ብቻ አይደለም፣ ኢትዮጵያ ሆይ ብረሳሽ ቀኜ ትርሳኝ ብለዋል ብፁዕ አቡነ ጴጥሮስ። ኢትዮጵያ ሆይ ብረሳሽ ቀኜ ትርሳኝ ብለዋል ብፁዕ አቡነ ሚካኤል። ብረሳሽ እጄ ትርሳኝ ቀኜ ትርሳኝ ብሏል ወጣቱ በላይ ዘለቀ። እነ ደጃዝማች አያሌው ብሩ፣ ሌሎችም ለምሳሌ ያህል አነሳሁኝ እንጂ ያለምንም አታጋይ፣ ያለምንም በጀት፣ ያለምንም ስንቅ፣ ያለምንም መሳሪያ ያላቸውን ይዘው ዘምተው ነው አገርን አገር አድርገው የሰጡን። በባለስልጣናት ማኩረፍ፣ በስልጣን መጋፋት ይኖር ይሆናል። ይሄ ግን አገርን ወገንን እስከ ማጥቃት እንደማያደርስ እነ ባልቻ አባ ነፍሶ አሳይተውናል። ዛሬም ቆም ብለን ልናስብ ይገባል። በዚህ ዘመን ያለን ወገን፣ በዚህ ዘመን ያለን ባለስልጣናት በእናንተ አለመግባባት እኛ ተጎዳን፣ አገር ተጎዳች፣ ምስኪኑ ሕዝብ ተራበ፣ ምስኪኑ ሕዝብ ተጠማ፣ ደም እንደ ውሃ ፈሰሰ፣ ደም እንደ ውሃ ፈሰሰ። ሂደን ሂደን ምን እንደምንደርስ እግዚአብሔር ይወቅ። ይሄ ሁሉ ኢትዮጵያን ከመውደድ የተነሳ የሚፈስ ደም አይደለም። ስልጣንን በአግባቡ አለመከፋፈል፣ ስልጣንን በአግባቡ ተቀብሎ አለመምራት፣ አለመመራት ያመጣው ጣጣ ነው። መቼውንም ቢሆን በጠረጴዛ ዙሪያ ቁጭ ብሎ ከመነጋገር ከመወያየት ለኛ አማራጭ የለንም። 5 ዓመት ጀግኖቹ መንፈሳውያን አባቶቻችን፣ ስጋውያን አርበኞቻችን እሳት ረመጥ ሆነው ያባረሯቸው ምዕራባውያን ናቸው ዛሬም የሚጫወቱብን። ይህም በግልጽ ልናውቀው ይገባል። ይህች ሀገር እነገሌን ረዳች ይባላል። ማንም ሰው አልረዳንም። ኢትዮጵያውያን በማንም አልተረዱም። እውነት አይምሰላችሁ። እገሌ ኃያል ሀገር እነገሌን ረዳች እንላለን። በቀን ግን በሺህ የሚቆጠሩ እዛ ጎሳ ላይ ሰዎች ይሞታሉ። የብዙ ሰዎች ደም ይፈሳል። ደም እያፈሰሱ እያሳለቁ መርዳት አለ ወይ? እኔ እርዳታ የምለው አንድም ሰው ሳይሞት ወይም የዛ ጎሳ ደም ሳይፈስ በክብር ሲቀመጥ ድል ሲነሳ ነው። አሁን በሀገራችን ድል ነሽም ድል ተነሽም የለም። ሁላችንም አመድ ነው የሆነ። አይተናል። በዛ ክፉ ሰዓት ክፉ አጋጣሚ ሆኖ ክፉ እድል ሆኖ እነማን እንደተጠቁ እነማን እናጠቁ አይተናል። ሁሉም ተጠቂ እንጂ አጥቂ አልነበረም። ሁሉም ድል የተነሳ እንጂ ድል ነሽ አልነበረም ወገኖቻችን። ስለዚህ ለጠላቶቻችን መሳሪያ አንሁን። አባቶቻችን እርስ በርስ ቢጋጩም ያ ምክንያት ሆኖ አገርን እንዲጠሉ ለብዙ ሰዎች እልቂት እንዲሆን አላደረጉም። ኢትዮጵያ ሆይ ብረሳሽ ቀኜ ትርሳኝ ብለዋል። ኢትዮጵያ ሆይ ባረሳሽ ምላሴ ከጉሮሮዬ ይጣበቅ ብለው ጫካ ገብተዋል። ውሃ ጠምቷቸዋል፣ እርቧቸዋል፣ ጠምቷቸዋል። የቀኑ ሐሩር የሌሊቱ ውጭ ተፈራርቆባቸዋል። በዚህ መንገድ የተረከብናት አገር ናት ይች ሀገር ወገኖቻችን። ይሄ ዋጋ የተከፈለላት ሀገር ናት ኢትዮጵያ ወገኖቻችን። ስለዚህ ይሄንን በማሰብ ልንለወጥ ይገባል፣ ልንማርባቸው ይገባል ጀግኖቹን ወገኖቻችንን። አምላካችን እግዚአብሔር ማስተዋልን ይስጠን። ኢትዮጵያ ሆይ ብረሳሽ ቀኜ ትርሳኝ። እግዚአብሔር ከሁላችን ጋር ይሁን።
በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ፣ የሲዳማና የአካባቢዋ ሊቀ ጳጳስ፣ ብፁዕ አቡነ ሳዊሮስ የምዕራብ ሸዋ እና የተወሰኑ የአፍሪካ ሀገሮች ሊቀ ጳጳስ፣ እንደዚሁም የዚሁ የታላቁ ገዳም የበላይ ኃላፊ፣ ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ ምእመናንና ምእመናት፣ ካህናት፣ ዲያቆናት፣ ሊቃውንተ ቤተ ክርስቲያን፣ እንደዚሁም የሰንበት ትምህርት ቤት ወጣቶች ልጆቻችን፣ በጠቅላላ በክርስቶስ ክርስቲያን የተባላችሁት ወገኖቻችን ሁሉ እንኳን ለዚሁ ለታላቁ በዓል እና እንዲሁም ለታላቁ ለበዓለ ትንሣኤ እንኳን በሰላም አደረሰን አደረሳችሁ። አነ ውእቱ ትንሣኤ ወሕይወት ዘየአምን ብየ እመኒ ሞተ የሐዩ። ይህ የጌታችን የኢየሱስ ክርስቶስ ቃል ነው እና ለዚሁ በዓል እንኳን አደረሰን ሁላችንንም። ይሄ በዓል ብዙ ምስጢር ያለው በዓል ነው። ዋናው ወራቱ ዘመነ ትንሣኤ ስለሆነ የነፍሳችን ነጻነት ያገኘንበት፣ ሌላው በዓል ደግሞ የስጋችን ነጻነት ያገኘንበት በዓል ስለሆነ ብዙ ምስጢር ያለው ብዙ ታሪክ ያለው የዚሁ ቤተክርስቲያን አመሰራረት እንደዚሁም ብዙ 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 ምስጢር ያዘለ ስለሆነ በዚሁ በዓል ለመገኘት ስላበቃን እና ለማክበርም ስላበቃን እግዚአብሔር አምላካችን የተመሰገነ ይሁን። አነ ውእቱ ትንሣኤ ወሕይወት ወኩሉ ዘየአምን ብየ እመኒ ሞተ የሐዩ። የጌታችን የኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 11 ላይ የተናገረው ነው። ይህንንም ወዳጁ የሆነው አልዓዛር ስለሞተ እሱን ለማስነሳት ወደ አካባቢ ወደ ቢታንያ የእህቶቹ የማርያና የማርታ አገር ወይም ደግሞ መኖሪያ አካባቢ በመጣበት ጊዜ ነው ጌታችን ኢየሱስ ክርስቶስ ይህን የተናገረው። እንግዲህ አልዓዛር ከሞተ 4 ቀን ከሆነ በኋላ ነው እዛ አካባቢ የደረሰና ጌታችን ሆይ አሉ እህቶቹ፣ አንተ እዚህ ኑረህ ብትሆን ወንድማችን ባልሞተም ነበር እና እዚህ ስላልነበርክ ወንድማችን በሞት አጥተናልና እናዝናለን ብለው እያለቀሱ ሲነግሩት ቢሞትም ይነሳል፣ አይዟችሁ አልዓዛር ወንድማችሁ ይነሳል ብሎ ሲነግራቸው እነሱም ተደስተው እንደዚሁም እንዲያውም ተጠራጥረው ነበር። በትንሣኤ ዘጉባኤ ይነሳ እንደሆነ ነው እንጂ አሁን ይነሳን ብለው አላሰቡም ነበር። ጌታችን ኢየሱስ ክርስቶስ ግን ወንድማቸውን ከተቀበረ ከ4 ቀን በኋላ ከመቃብር ጠርቶ አስነስቶላቸዋልና ስለዚህ ነው ትንሣኤና ሕይወት እኔ ነኝ፣ እኔ አደርገዋለሁ፣ ይህን ሁሉ አስነሳላችኋለሁ፣ አትዘኑ ብሎ እነሱን የናዘዘበት ቀን ነው ትንሣኤ። እንግዲህ ትንሣኤ ታላቁ የዓለም መድኃኒት ጌታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ 5500 ዘመናት የነበረውን ማእሰረ ኃጢአት ፈቶ የዕዳ በደላችን ሁሉ የበደል ዕዳችን ሁሉ ከፍሎ ነጻነት ያወጀበት የነፍስ ነጻነት ያወጀበት ዕለት ስለሆነ እንደዚሁም ደግሞ ከጣሊያን ወረራ ከስጋዊ ባርነት የወጣንበት ቅድም እንደተነገረው ከንጉሱ ጀምሮ ሌሎቹ ኢትዮጵያውያን ብዙ መስዋዕትነት ከፍለው ሀገሪቱን ያስከበሩበት ዕለት ስለሆነ እንደዚሁም ደግሞ ይሄ ታሪካዊ ቤተክርስቲያን የተመሰረተበት እንደመሆኑ መጠን ሊከበር የሚገባው በዓል ስለሆነ ሁላችንም ይህን በዓል በማክበራችን ደስ ሊለን ይገባል። እግዚአብሔር አምላክ ፍጡሩን በጣም ስለሚወድ ከፍጥረታት ሁሉ አክብሮ ለይቶ በእውቀት አበልጽጎ የፈጠረውን የሰው ልጅ እንደ ጠፋ ሊቀር አልፈለገም። ሊፈልገው መጣ። ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ከስጋ ስጋ ከነፍሷ ነፍስ ነስቶ በዚህ ዓለም እየተንቀሳቀሰ ሲያስተምር ይህን ሁሉ መስዋዕትነት እና መከራ የተቀበለው የሰውን ልጅ ለማዳን ነው። ሌላ ምንም ሌላ ጉዳይ አልነበረውም። ሰውን ያክል ታላቅ ፍጥረት ከፍጥረታት ሁሉ ተለይቶ የተከበረ ፍጥረት ስለሆነ እግዚአብሔር አክብሮ የፈጠረው ስለሆነ እንዳይጠፋ ጠፍቶ እንዳይቀር መስዋዕትነት ከፍሎ ከወደቀበት አንስቶ ከጠፋበት ፈልጎ ወደ ራሱ መንግስት የመለሰበት ሳምንት ነው። ይሄ ሳምንት ይህንን የምናስታውስበት ሳምንት ነው። ትንሣኤ መንፈሳዊ፣ ትንሣኤ ስጋዊ፣ ሁለቱም ትንሣኤዎች ለሀገራችን በተለይ ለኢትዮጵያ ከጠላት አገዛዝ የተላቀቀችበት ስለሆነ እንደዚሁም ደግሞ በነፍስም ለዓለም ሁሉ በዓለም ሁሉ ላይ ክርስቲያን የተሰጠው መድኃኒት ከዲያብሎስ አገዛዝ የተላቀቅንበት ስለሆነ በጣም የሚከበር በዓል ነው እና ሁላችንም ይህንን በዓል ማክበር ይገባናል። ሊከበር የሚገባው በዓል ነው። ሊወደድ የሚገባ በዓል ነው። ስለዚህ ሁላችንም ያው በየዓመቱ እዚህ እየመጣን ብናከብረው ለራሳችን ክብር ነው። ለራሳችን ክብር ስለሆነ በዓሉን ልናስታውሰው ይገባል። ስለዚህም እግዚአብሔር አምላክ በዚህ አውደ ምሕረት ላይ ተሰብስበን ሕፃናቱ ሲዘምሩ
ወጣቶቹ ሲዘምሩ በጣም የሚያስደስት፣ የሕፃናቱ ንቃት ደግሞ በእውነቱ የሚያስደንቅ ነው። የሕፃናቱ አያያዝ ከዚሁ እድሜያቸው ጀምረው ከቀጠሉበት አብረዋቸው ይሰርጻል ማለት ነው ቃለ እግዚአብሔሩ እና ጥሩ አገልግሎት እያበረከተ ነው ይሄ ገዳም በእውነቱ። ወጣቱን ሰብስቦ ማስተማር፣ ወጣቱን ሰብስቦ ማሰልጠን እና በአእምሯቸውን ማበልጸግ በጣም እጅግ ዋጋ የሚያሰጥ፣ በእግዚአብሔርም በትውልድም ምስጋና የሚያሰጥ ስለሆነ ሁላችሁም ይህንን አይታችኋልና ልታመሰግኗቸው፣ ልናመሰግናቸው ይገባል። ይህ በዓል አብይ በዓል ነውና እግዚአብሔር አምላክ በዓሉ የሰላም፣ የፍቅር፣ የበረከት፣ የረድኤት በዓል ያድርግልን። ለሚመጣው ዓመት በሰላም ጠብቆ ያቆየን። እግዚአብሔር አምላክ ለሀገራችን ሰላምን፣ ፍቅርን፣ አንድነትን እንዲያወርድልን እግዚአብሔር አምላካችንን እንለምነዋለን። ሁላችንም በህብረት መለመን አለብን። ቅድም እንደተባለው አሁን ያለው በሀገራችን ላይ የተደቀነው ችግር ቀላል አይደለም። በጣም ከባድ ነው። እጅግ እጅግ ከባድ ነው። ይህንንም ደግሞ መድኃኔ ዓለም በቸርነቱ በረድኤቱ እንዲያርቅልን፣ ሰላሙን እንዲመልስልን፣ ሀገራችንን ሰላም እንዲያደርግልን እንለምነዋለን። ሁላችንም በዚህ በኩል እረፍት አያስፈልግም፣ ቸል ማለት አያስፈልግም። መለመን ይገባናል። ጸሎት ማድረግ ይገባናል። ማዘን ይገባናል። እና ደግሞ በተቻለ መጠን ደግሞ ለተራቡት ለተጠሙት ደግሞ ልገሳ ማድረግ እጅግ አስፈላጊ ነው። ይህ ችግር እስኪወገድ ድረስ መረዳዳት እና መተጋገዝ ያስፈልጋልና ይህንን ማድረግ ግዴታችን ነው እና ሰላማዊ ቀን ያድርግልን። በዓሉን የተባረከ የተቀደሰ ያድርግልን። እግዚአብሔር ይባርካችሁ፣ ይቀድሳችሁ፣ በቸርነቱ በረድኤቱ ይጠብቃችሁ። አቡነ ዘበሰማያት እንበል።